ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከድራማው ባሻገር ዓለም፣ ፍቅር እስከ መቃብርን እንዴት አየኸው?
ዛሬ ስለ ፍቅር እስከ መቃብር ፊልም አይደለም የምንወያየው። ነገር ግን ዛሬ አንተም አንብበህ ወጥተሃል ብዬ አስባለሁ። የኢትዮጵያ ቴሌቪዥን አንድ ማስታወቂያ ለቋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፊልሙን የሚመለከት ምንድን ነው የሚለው? ፍቅር እስከ መቃብር መጽሐፍ ከኢትዮጵያ ሬዲዮ ትረካ እስከ ኢትዮጵያ ቴሌቪዥን ፊልም የኢቢሲ የአዲስ ዓመት ስጦታ ይላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተመልካቾችን ፍላጎት ለማርካት የትዝታችን ምልክት፣ የንባብ ልምምዳችን በኩር፣ የሥነ ጽሑፍ ሥራዎች ቁንጮ የሆነውን የክቡር ዶክተር ሐዲስ ዓለማየሁን ታላቅ የፈጠራ ሥራ ፍቅር እስከ መቃብር መጽሐፍን ዓለም አቀፍ ደረጃውን ጠብቆ ወደ ፊልም በመቀየር እንድትመለከቱት የአዲስ ዓመት ስጦታ በማድረግ አበርክቷል። ይህ ስጦታ ከመስከረም 1 እስከ መስከረም 5 2017 የፊልሙን አራት ክፍሎች በኢትዮጵያ ዜና ቻነል፣ በኢቲቪ መዝናኛ ቻነል፣ በኢቢሲ ወርልድ ዩቲዩብ ገጽና በፌስቡክ፣ ቲክቶክ እና ሁሉም ማህበራዊ ሚዲያ ገጾች ለክቡራን ተመልካቾቻችን ቀርቧል።
በቀጣይም ከጥቂት ቀናት በኋላ የፍቅር እስከ መቃብር ፊልም ሁሉም ክፍሎች በዋናነት በኢቲቪ መዝናኛ ቻነል መተላለፍ ይጀምራሉ። የፍቅር እስከ መቃብርን ትረካ በኢትዮጵያ ሬዲዮ የወጋየሁ ንጋቱ ትረካ ተከታትላችሁ ትዝታ የተጋራችሁ አድማጮች ታላቁ ስራ በታላቁ የፊልም ጥበብ ተገልጦ በመደበኛነት እንድትከታተሉን የዘመን ትዝታ እንድትጋሩ በታላቅ አክብሮት እንጋብዛችኋለን። በአዲስ ዓመት ስጦታችን መነሻም ለታላቁ ደራሲ ሐዲስ ዓለማየሁ በመጽሐፉ ላይ ተመስርተው ወደ ተከታታይ ፊልም በመለወጥ ስራው ላይ ለተሳተፉ ባለሙያዎች ብሎም በመላው ዓለም የምትገኙ ኢትዮጵያውያን የኢቢሲ ቤተሰቦች ለሰጣችሁ አስተያየት ከልብ እናመሰግናለን። በቅርብ ቀን በመደበኛው ስርጭት ፍቅር እስከ መቃብርን ጠብቁት። መልካም አዲስ ዓመት ይላል። አሁን ይህንን ካየው በኋላ በቅርብ ቀን የሚለው ለእኔ ስላልገባኝ
በቅርብ ቀን በመደበኛው
ለእኔ ስላልገባኝ እኔ ደግሞ በዛሬ ጠዋት በ page ላይ መጠነኛ ማስታወሻ አስቀምጬ ነበር። እሷን ላስማትና ወደ ውይይቱ እንገባለን። ምንድን ነው የሚል ነው ርዕሱ። የኢትዮጵያ ቴሌቪዥን ታላቅ የአዲስ ዓመት ስጦታ አበረከተልን ያልነው ፍቅር እስከ መቃብር ፊልም ከአራተኛው ክፍል ቀጥሎ ያሉትን በቅርቡ የሚል ማስታወቂያ አውጥቷል። ጉዳዩ በመጽሐፉ የውርስ መብት ያላቸው ግለሰብ ለፍርድ ቤት በወሰዱት የይገባኛል ጥያቄ ጋር በተያያዘ ሊሆን ይችላል። ነገር ግን ትልቁ ሊያሳስበንና አስፈላጊም ከሆነ ከፍርድ ቤት ውጭ አሊያም በፖለቲካ ውሳኔ መረጋገጥ ያለበት የተቋሙ ተአማኒነትና ታማኝነት ነው። ማንኛውም የመብት ጥያቄም በኢትዮጵያ ልምድና ተሞክሮ ላይ የተመሰረተ መሆኑን ፍርድ ቤቶች ማረጋገጥ ግዴታ አለባቸው። እዚህ ውስጥ በሁሉም አካላት በልዩ ጥንቃቄ ሊከበርና ሊታፈር የሚገባ ሕዝብ አለ። ጣቢያው እነሆ ያለውን ነገር በቃሉ መሰረት መተላለፍ ባይችል በዚህ ውስጥ የተሳተፈ አካል ሁሉ የሚያረጋግጠው አንድ ነገር ነው። ሾተላይ የሚጸነስ እንጂ የማይወለድ፣ የሚወለድ እንጂ የማያድግ። የፍርድ ቤት ጉዳይ ሊከበር ይገባል፣ ጉዳዩ ፍርድ ቤት ከሆነ። ነገር ግን ወራሽ የሆነው ባለመብት የሐዲስ ዓለማየሁን መንፈስ የማያንጸባርቅ ብሎም በጥቅም ፍትጊያ የብዙ ባለሙያዎች እውቀት፣ ክህሎትና ጊዜ የፈሰሰበትን ወርቃማ ስራ የሚያመክን እንዲሆን ሊፈቀድ አይገባም። የኢትዮጵያ ቴሌቪዥንም በዚህ ቁጣንቁጥ ምክንያት ይህን ታላቅ ስራ ከቃሉ አንድ ደቂቃ ፈቅ አድርጎ በቅርቡ እስከ ማለት ውድቀት ውስጥ መግባት አልነበረበትም። ሁሉም አካል ኃላፊነትና ተጠያቂነት ሰምቶት ይህን ወርቃማ ፊልም ዛሬውኑ ሊያድን ይገባል። አስፈላጊ ከሆነ መንግስት በቀጭን ትዕዛዝ ትጠይቀኛለህ፣ challenge ታደርገኛለህ፣ መስመር ማስገባት ይችላል። አርቲስት ቲቪ እንደዚሁ እረኛው የሚል ድራማ ጀምሮ መሀል ላይ አቁሞ እየሰነበተ በመቀጠል አውሸልሽሎ ጨርሶታል። መሞጋገሱና መሸላለሙ ቢያጥለቀልቀንም የፊልሙ ጅማሬና አጨራረስ በምን አመክንዮ እንደሚገናኙ እግዚአብሔር ይወቀው። ሾተላይ አርቲስት ቲቪ የግል ነው። ኢትዮጵያ ቴሌቪዥን ግን የሀገርና የመንግስት ነው። Get it over። ድራማው በነገው ዕለት መለቀቅ ካልጀመረ ቢያንስ በእኔ በኩል adios። ቦዘኔ ስለሆንኩ አይደለም ጠብቄ መከታተለው፣ በታሪኩና በጥበቡ ስለምመሰጥ እንጂ። ሌላውም ሕዝብ በዚህ መንገድ መታየት አለበት። የኢትዮጵያ ቴሌቪዥንም ተአማኒነትና ታማኝነቱን ለማረጋገጥ ከዛሬ በስተቀር ጊዜ የለውም። ይህ ኢትዮጵያን በሁለንተናዊ መልኩ የተጣባ ሾተላይ መቆም መጀመር አለበት። አንድ ቦታ ላይ በምሽቱ ከዓለምነህ እንስማ ዝግጅታችን ላይ አዋዜ ላይ እንገናኝ ነው የሚለው ፔጁ ላይ የነበረው መነሻ ውይይት የምናደርገው ይህን ነው። እንዴት አገኘው አስተያየቱ ከዚህ ተነሳ? ምክንያቱም አንተ በፊልም ስራ ውስጥም ስላለ ማለት ነው።
መጀመሪያ ሚዲያ አስቀድሞ ሊያከብር የሚገባው ተመልካቹን ነው። አንድ ሚዲያ ደግሞ ታማኝነቱን መጠበቅ ካልቻለ እንደ አንድ ተቋም፣ እንደ አንድ ሚዲያ ተቀባይነት ሊኖረው አይችልም ብዬ ነው የማስበው። እና የአዲስ ዓመት ስጦታ ብሎ ከሰጠን በኋላ የሰጠውን ስጦታ እጅ መሰብሰብ ተገቢ ነው ወይ? እንደ ኢትዮጵያ ቴሌቪዥን ካለ የረጅም ዘመን እድሜ ካላቸው ተቋማቶች መካከል አንዱ እንዴት እንደዚህ አይነት ስህተት ይሳሳታል? ሊሳሳት ይገባል ብዬ አላምንም። እንደገና ደግሞ ቅድም አንተ በመግቢያ ላይ እንዳስቀመጥከው አራቱን ክፍል በምን ጥሞና ነው ያየነው? ፊልሙን በራሱ ማለት ነው። በምን ትኩረት ነው ያየነው? በምን ናፍቆት ነው የምንጠብቀው? እያንዳንዱ ተመልካች ነገ ምን ይፈጠራል? አሁን እያንዳንዱን character እያነሳ በዛብህን አየኸው፣ ሰብለ ወንጌልን አየኸው እያልን መወያየት ጀመረን።
ሁላችንም
ያ ማለት ምን ማለት ነው? ለድራማው ከፍተኛ ትኩረት ሰጥተናል ማለት ነው። ከፍተኛ ትኩረት፣ በናፍቆት የምንጠብቀውን ነገር ከአይናችን ስር መንጠቅ ተገቢ ነው ብዬ አላምንም።
Okay፣ ምንድነው አሁን ዋናው ጥያቄ? በቅርብ ቀን ነው የሚለው።
በቅርብ ቀን ስንት ቀን ነው? ይሄ በቅርብ ቀን የሚለው ሀረግ ምንም አያመለክትም።
Limitation የለም።
አዎ፣ ትልቁ አደጋ ቢያንስ አሁን የኢትዮጵያ ቴሌቪዥን ስለሆነ ልንጮህ እንችላለን። ምክንያቱም የሁላችንም ጣቢያ ነው። ገብቶሃል? ህዝብንም መንግስትንም የሚያካትት ጥም ሚዲያ ነው እሱ። ለምሳሌ ሳልገልጸው ውስጤ የቆየ ለምሳሌ አርቲቪ
አርትስ።
አርትስ ቲቪ ላይ እረኛው የሚል በጣም ስራዬ ብለህ የምታዳምጠው በሰዎች አንዳንዶች ይቆይልን እያሉ የሚያሳድሩ አሉ። መጨረስ የማይፈልጉ፣ ደስታቸውን ለማራዘም የሚፈልጉ ማለት ነው። ምክንያቱም setting ኡ ሲጀመር የ story ው አጀማመር፣ አገነባብ፣ ቦታው፣ ሁሉ ነገር በጣም attractive ነው። ሁለተኛ እረኛው የሚለው ርዕስ በጣም የተመሳጠረ ነገር ነው።
እረኛዬ።
አዎ፣ እረኛዬ የሚለው ብዙ ነገር አለው። ያ ተብሎ ተጀመረ እና አሁን እኔ አርቲስት ቲቪ ላይ ያከታተል ነበር። በሚሊዮን ሰዎች ነበር የሚከታተሉት። Then all of a sudden የተወሰነ part ከሄደ በኋላ አቆመ። አቆመና ከምንድነው ከምን part ነው ከእንደዚህ ጀምሩ ይቀጥላል።
ይቀጥላል።
አሁን እንደዛ ሲል በጣም ነው የደነገጥኩት። የድንጋጤ ምክንያቱ ይሄ ህዝቡን አድማጩን for granted የመውሰድ ነገር በቃ በሽታ ሆኗል ማለት ነው። አየህ፣ ስንት ቴሌቪዥን ጣቢያዎች አሉ። ሰው የትም አይሄድም ማለት ነው አይደለም? ስንት ማስታወቂያ አድርጋ አይደለም የምትለቀው? ሰዎች ያን እንዲያዩልህ አይደለም እንዴ? ስፖንሰር ምናምን የምታገኘው ሰው ጠርተህ ነው አይደል የሚመጣው እዛ ጋር። Then all of a sudden አቆምክ አንተ። አንድ ሶስት ክፍል አሳየና ወይም 10 ክፍል አሳየና ደግሞ ጠብቁ ከ3 ሳምንት በኋላ። ምንድን ነው ያንተ ስለ ተመልካቾች ያለው እንትን ቴሌቪዥኑ ያለው መረዳት ምንድን ነው ስለ ተመልካቾች?
እዚህ ጋር
No፣ ትገባለህ። ተመልካቾች እነማን ናቸው? ወይስ ሁሌ ፊልም ሲሰራ ይሄንን መሄጃ የሌላቸው ሰዎች ናቸው የሚሰሙት ተብሎ የሚሰራው? ወይስ እንደ ማህበረሰብ story ውን ሊያይ ይችላል ተብሎ ስራ ያለው እንዴት ነው የሚታሰበው ነው? እንደዚህ for granted አስቀምጠህ ከ6 ሳምንት በኋላ አቋርጠህ ማለት ነው። Look gap ኡን በማለት ያለው አድርገህ መጣህ አንተ። So where there የለማ ሌላ ቴሌቪዥን በዚህ ሀገር ላይ። አየህ፣ እንደዚህ አይነት ነገሮች ወደ ውጭ ብትሄድ እንዲህም አድርገህ በቂ audience ላታገኝ ትችላለህ። Competitive ነው። አሁን ያ በግልጽ ያሳየ ነገር ያሳዘነኝ ምንድን ነው? እውነትም የት ይሄዳል ብለው ነው። የት ይሄዳል? ወደ የትኛው ቴሌቪዥን ሄዶ ትኩረቱን እንዳያጡ ነው። ምንድን ነው አንድ አባባል አለ፣ ባስቀመጡት ምንድን ነው የሚባለው?
ባስቀመጡት ቦታ የሚገኝ።
አዎ፣ እንደዛ አድርጎ for granted የመውሰድ ነው። በዚህ ጉዳይ ላይ አልተወያየንም ከእረኛው ጋር for that matter። ከዛ በኋላ የቀጠለ ድራማው ታስታውሳለህ? እንዲሁ ይቀጥልና መሀል ላይ ደግሞ ምን ያደርጋል? The same thing በቅርቡ ብሎ ያወጣል። ያ ነገር ጭንቅላቴ ላይ አለ። አየህ፣ አንዳንድ ጊዜ ስትናገር የብሽሽቅ የእንትን አድርገው ነው የሚመለከቱት። ይሄ ለምሳሌ የመወያየት መንፈሱ የለም። ስለዚህ ከብዙ አቅጣጫ ነገሮችን ሁሉ አጣሞ የማየት ነገር ስላለ ትፈራና ዝም ትላለህ። ሁለተኛም የግል ቴሌቪዥን ነው። ቢፈልግ ጀምሮ ደግ አደረኩ ሊል ይችላል። ኪሳራውም ትርፉም የራሱ ነው። አባባል ገብቶሃል ልትል ትችላለህ። ይሄ በጭንቅላታችን ውስጥ አለ። ይሄ ብቻ ላይሆን ይችላል። ወደኋላ ብዙ ምሳሌዎች ሊኖሩ ይችላል። ተጀምረው ዝም ብለው የጠፉ፣ እንትናቸው ሳያልቅ የጠፉ ብዙ ነገሮች አሉ። አሁን አንደኛ ትልቁ ይሄን ጉዳይ ላነሳ የቻልኩት ጉዳይ ህዝብን don't take for granted፣ እዛ ቦታ እንደ ጉልቻ ተጠብቆ እንደሚጠብቅህ ስንት አምስት ከ10 ያላነሰ የቴሌቪዥን ጣቢያ ባለበት ሀገር ላይ ይህ አስተሳሰብ መኖሩ ገርሞኛል። ሁለተኛ በዛ መንገድ የጀመረው እረኛዬ የፍጻሜ ያገኘበትና የተጀመረበትን እኔ እንትኑን main ሀሳቡን አጥቼዋለሁ። ምንም so many fringe actor ኦች ስለነበሩ ምንም እንትን ያልነው ነገር የለም። Simply ምንድን የሆነው ወይም ደግሞ ይሄ በየጊዜው የምትፈጥራቸው በተለያዩ ሀገሮች አሉ፣ የተለያዩ incident ኦች እያነሳ ትቀጥላለህ ለዘላለም ለ40 ዓመት ምናምን የሚሄዱ አሉ። እንደሱ አይነት soap opera እንደሱ አይነት ነገር ቢሆን እሺ፣ የሆነ ርዕስ ስታስቀምጥ መነሻና መድረሻ አለው። አስቀድሞ የታወቀ ስራው ተጠናቆ ቴሌቪዥን ጣቢያ የገባ መሆን አለበት ነው ወይስ በአሰራር እንዴት ነው?
አሁን ይኸውልህ፣ አሁን እንዲያውም ይሄ ለየት የሚያደርገው ከነበረው የአሰራር ሂደት ለየት የሚያደርገው እረኛዬ ላይ ስንመጣና ፍቅር እስከ መቃብር ላይ ስንመጣ ትንሽ የተለየ ነገር አለ። የበፊቱ ሂደት ገቢ መጋራት በሚለው የአሰራር ሂደት ነበረ ከኢትዮጵያ ቴሌቪዥን ጋር ይሰራ የነበረው። ገቢ መጋራት ለአሰራር በጣም አስቸጋሪ ነው። ዝርዝር ውስጥ አልገባም። አሁን ግን ኢትዮጵያ ቴሌቪዥን በአዲስ initiative በአዲስ መልኩ በመነሳሳት የገቢ መጋራትን ሂደት ቆርጦ በመጣል የስራው ባለቤት የመሆን፣ አስቀድሞ ስራው ከመሰራቱ በፊት የመክፈል የመግዛት ሂደት ውስጥ ገባ ማለት ነው። ገዢ ስትሆን ደግሞ የስራው ባለቤት አንተ ነህ። ስለዚህ መወሰን የምትችለው አንተ ነህ ማለት ነው። ምክንያቱም የስራው ባለቤት እስከሆንክ ድረስ። ሰው መሆን ይሄንን ፍቅር እስከ መቃብርን አሸንፎ ሲወስድ ወደ 40 ምናምን ሚሊዮን ብር አካባቢ ነው።
በነገራችን ላይ አድማጮች፣ የምንጠራቸው figure ኦች የሚባሉ ናቸው። በተለያዩ ንባቦች ላይ ናቸውና የተረጋገጡ ላይሆኑ ይችላሉ። ለዚህ ይቅርታ እንጠይቃለን።
እና ወደ 40 ምናምን ሚሊዮን ብር አካባቢ ነው ገቢ የተገኘው የገዛው ለስራው የተከፈለው። ይሄ ማለት ምንድን ነው? ሙሉ ቡድኑን ይዞ ወደሚፈልገው ቦታ በመንቀሳቀስ ስራውን ሰርቶ ጨርሶ መምጣት የሚችልበት ሁኔታዎች ተመቻችተዋል ማለት ነው።
ሙሉ ክፍያ ውስጥ።
ሙሉ ክፍያ እስከ ያው በ term ቢሆንም የሚሰጠው። ስለዚህ already ገንዘቡን አግኝቷል ማለት ነው። አሁን ተዋናይ የገንዘብ ጥያቄ የለበትም። ዳይሬክተር የገንዘብ ጥያቄ የለበትም። ስለዚህ መንግስት ስለሆነ የሚያሰራው የ setting ችግሮች በመካከል የተወሰኑ ችግሮች ገጥመው ነበር፣ ግን እነሱም ታልፈው ተሰርተዋል። አሁን ይሄ በሆነበት ሂደት ተዋናዩ በተደሰተበት፣ ምክንያቱም ቅድሚያ ክፍያ የሚያገኝበት ሁኔታዎች በመጡበት፣ ዳይሬክተሩም እና ሁሉም ነገር በተመቻቸበት ጊዜ፣ ሰውም እፎይ ብሎ በሚጠብቅበት ሰዓትና ጊዜ ይሄ ነገር መፈጠሩ በፊት ቢሆን የሚገርመን ነገር የለም።
አሁን assume የምናደርገው ኢትዮጵያ ቴሌቪዥን አሁን ካንተ አነጋገር እንደምረዳው እንግዲህ መረጃ እንዳለ ስለነገርከኝ ነው። Almost ሙሉን 9 ወር ነው የሚተላለፈው። ሙሉ production ኑን በእጁ
ወደ 40 ምናምን ክፍል ነው።
እኮ በ9 ወር ጊዜ ውስጥ ነው ሙሉ ክፍያውን ማለት ሙሉ ስራውን ኢትዮጵያ ቴሌቪዥን በእጁ አስገብቷል ይህ አብዮት ነው።
ማለት ነው።
ይሄ አሁን ለምሳሌ የመጀመሪያው ነገር backlog የምንለው ነገር ማለት ነው። አንድ ፕሮግራም አንድ ዝግጅት ከመጀመሩ በፊት backlog ትይዛለህ። እሱን እያሳየ የሚቀሩ ስራዎች ካሉ እንደዚህ backlog ኦች ይዛል ለመጠባበቂያ። ለምሳሌ በ40 ክፍል የሚሄድ ቢሆን እንደ minimum የ20ውን ክፍል ይዘህ ሌላውን ደግሞ በውል መሰረት እየተሰራ ይገባል ማለት ነው። Whereas አንተ በ40ውን እዚህ ታሳያለህ፣ 20ውን ታሳያለህ ማለት ነው። ቢያንስ ግማሹን ስራ በእጅ ይዘህ ነው የምትጀምረው።
ከግማሽ በላይ።
ከግማሽ በላይ። የዚህ ዓላማው ምንድን ነው? በዋነኛነት አንደኛ አንተ ሚዲያ ሆነ በቢዝነስ ውስጥ እንድትቀጥል ነው። ካላተረፍክ፣ ካልሰራ፣ ህዝብ ካላከበረ፣ ካላመነ አትሰራም። አይደለም እንዴ? ስለዚህ በዚህ መሰረት ከህዝብ ጋር የሚኖሩ ግንኙነት ግን እንከን የለሽ መሆን ያለበት፣ integrity ሊኖር ያስፈልጋል እንደ ቴሌቪዥን ጣቢያ። ስለዚህ አሁን ያኔ በእንትን ላይ የሆነው ነገር በምን ያህል መከፋት እንዳየሁትና በዝምታ እንዳሳለፍኩ ልነግርህ አልችልም። እረኛዬ አቁሞ ድራማው እየተካሄደ አቁሞ ጠብቁ በሚል ወይ መጀመሪያ ላይ የተገለጸ ነገር የለም። መጀመሪያ ሲያስገቡ እንትኑ ራሱ ሲያደርግ የእረኛው ድራማ ባህሪ እንዲህ እንዲህ ነው ገብተዋል። በየ3 ወሩ እንትኑን እያደረገ የሚቀጥል እንዲህ አይነት አቀራረብ ነው። Something ነገር ቢኖር አንተ ራስህ እንደዚህ ያለ ይዘህ የምትሄደው ነገር የለም። አሁን ለምሳሌ ፍቅር እስከ መቃብር ሁላችንም ስናይ መጽሐፉን ያነበብንም የሰማንም ሰዎች እናውቀዋለን። ስለዚህ አሁን ያ በፊልም እንዴት ሆኖ እንደመጣ ነው የምናውቀው። ስለዚህ ይህንን ሙሉ ታሪኩን ለማየት ነው የምንመጣው። Same thing እረኛ የበዛ መንገድ መጥቶ በቅርቡ ካቆመ በኋላ ከዛ በኋላ እኔም የተከታተልኩበትን መንፈስ አላውቅም። Regularly ግን እንዳላየው እነግርሃለሁ። እንደ በፊቱ ተንደርድሬ ጓጉቼ መጥቼ መጡ ብዬ አላየሁትም። አንዳንድ ቀን ደስ ይለኛል፣ ለመደበሪያ ነው የሆነው። ያንን መጀመሪያ ላይ ፈጥሮ የነበረውን goodwill በሙሉ እንደ evaporate አድርጎ ሄዷል። ከዛ በኋላ ሰዎች ሊያዩት ይችላሉ። ወይም ደግሞ አንዱ አደጋ አሁን እዚህ ዩቲዩብ ላይ የመታየቱ ሁኔታ ነው በብዙ መልኩ እኔ ዩቲዩብ መጠናት አለበት ራሱ። በብዙ መንገድ ሰዎች በተለያየ ምክንያት ፊልም ይከታተላሉ። ከስራ ወጥተው ደክመው ውለው አሁን ለምሳሌ በውጭ ሀገር የሚገኙ ብዙ ኢትዮጵያውያን ከስራ ደክመው ውለው ቤታቸው መጥተው ከፍተው ያያሉ። አይደለም የሆነ አእምሯቸውን እንትን የሚል ኮሜዲ የሚያዝናና ነገር ቢሆን ደስ ይላቸዋል። ዜና ይሰማሉ፣ ፊልም ያያሉ። እንደዚህ አድርገው ለጊዜያቸውን የሚያሳልፉት። ስለዚህ ማንኛውም ሰው for granted መውሰድ የለበትም። እንደዛ ቢሆን ገብቶሃል። አራተኛ ክፍል ያየ ሰው አምስተኛ ክፍል ሊያይ ሲመጣ ሌላ ነገር አትለውም። ስለዚህ እዛ ላይ የተሰራው ነገር እኔ ሾተ ላይ ነው የምለው። በጣም ነው ያዘንኩት። እንደ ጅምሩ እንደጠበቅነው አይደለም። ከዛ በኋላ ግን የነበረው መሸላለም ምናምን ምናምን አይተሃል። ያ disastrous ነው። አሁን የኢትዮጵያ ቴሌቪዥን በቅርቡ ሲል በቅርቡ ማለት ምንድን ነው? እኔ አሁን ለምሳሌ ከትናንት ጀምሮ በግሌ ሳየው ስፈልግ ነበር አምስተኛውን part። በጣም የሚያሳዝን አንደኛውን part ሶስት አራት ቦታ እየከተፉ ምናምን እያደረጉ አምስተኛ ስድስተኛ እያደረጉ confuse እያደረጉ ዩቲዩብ ውስጥ ገብተህ ብትመለከት በጣም ያሳዝናል። ምናልባት ይሄንን መለየት ያልቻሉ ብዙ ሰዎች አንደኛውን ክፍል አምስተኛው ክፍል እየተባሉ እያዩት ወይም ደግሞ ዞሮ ዞሮ በቃ የሚያዩት ነገር በማይኖርበት ጊዜ ያንኑ ደግሞ ሊያዩ ይችላሉ። It's tragedy። ይህን ያህል ብር ወጥቷል። ስለዚህ በቅርብ ቀን የሚለው ለምን መጣ ነው። አሁን የኛ ምናልባት የተነሳ የህግ ጥያቄ ጉዳይ በሱ ምክንያት ይሆን ግን አሁን ኢትዮጵያ ቴሌቪዥን እንደነገረው ወደ ፕሮግራም ምንድን ነው ወደ መዝናኛ ክፍል ተደርጎ ይላል። በዚህ ሂደት መካከል ጊዜ ስለሚፈጅ ሊለን ነው። ይሄ እኔ ተገቢ አይመስለኝም። ከአንተ ጋር እንድንወያይበት ነው። ምክንያቱም ይሄ absolute ለእኛ መነገር የሌለብን የራሱ የኢትዮጵያ ቴሌቪዥን አሰራር ነው። ዜና ክፍሉ ያስተላልፈው፣ መዝናኛ ክፍሉ ያስተላልፈው፣ በየትኛው ይተላለፍ፣ ይሄ የማን ኃላፊነት ነው? ይሄ የኢቲቪ ነው። ፕሮግራሙ ግን መቋረጥ የለበትም።
የለበትም።
አዎ፣ ፕሮግራሙ ወይም ይህንን እንትን በዚህኛው ቻነላችን ላይ ነው የምታገኙት ማለት ይቻላል። እንትኑ በቀጠለበት ሁኔታ ግን ስለዚህ አሁን አምስተኛው ክፍል አልተለቀቀም። ዛሬ እኔ እናንተ ውይይት የምናደርገው ምንድን ነው? ቀኑ ሰኞ ነው። እንግዲህ ዛሬም እንዲተላለፍ ትጠብቃለህ። መቼ ነው የሚተላለፈው? ምንድን ነው case ኡ የሚለውን ኢትዮጵያ ቴሌቪዥን በዛ መንገድ ስላልገለጸ እንደው ጉዳዩ የህግስ ቢሆን እንዴት መሆን ነበረበት ብለህ ታስባለህ?
እኔ አሁን መጀመሪያ መናገር የምፈልገው ነገር ምንድን ነው? ይሄ አራት ክፍል በተመልካቹ ልብ ውስጥ ገብቷል። Story ዎቹ በተመልካቹ ውስጥ ነው ያሉት። ጊዜው ትኩስ ነው። የመከታተል ፍላጎቱ ከፍተኛ ነው የሚሆነው። ግን ላልተወሰነ ጊዜ ተቋርጦ የሚጀምር ከሆነ እነዚህኛዎቹን ተመልካቹ ይረሳቸዋል።
ይረሳ ሌላ ቴሌቪዥን የማይገባኝ ነገር ይሄ አዎ።
ከረሳቸው በኋላ እዛ ጋር ደግሞ ስትጀምር ወይ እንደገና revise ማድረግ አለበት፣ ያለበለዛ ደግሞ ካለበት ነው የሚቀጥለው። ስለዚህ ካለበት የሚቀጥል ከሆነ የመጀመሪያውን ጉጉትና ፍላጎት ያጣል።
After all 50 ሚሊዮን ብር ካወጣ በኋላ ማለት ነው።
ይህን ያህል ገንዘብ በጅተህ አውጥተህ ultimate ግብህን አለመምታት በራሱ ትልቅ lose እንዳደረገ ነው የምቆጥረው። ሌላው ደግሞ እንግዲህ የፍቅር እስከ መቃብር በተለያየ ጊዜ አሁን ወጋየሁ ሲተርከው እንግዲህ ታስታውሳለህ። በጣም በሚገርም መልኩ
የኢትዮጵያ ቴሌቪዥን የኢትዮጵያ ሬዲዮ ሲያስተላልፍ ሰምተሃል?
አዎ።
አንድ ቀን ተዘሎ ያውቅም።
ተዘሎ አያውቅም።
እሁድ የመጽሐፍት ዓለም አለ፣ የመጽሐፍት ዓለም አለ። እሱ ላይ አቋርጠ የመሬት መንቀጥቀጥ ወይ ምናምን የለም። Why የአይነት integrity ነበረ በፊት አይደለም። Back ይህን የማውቀው አሁን ቅድም ትቀጥላለህ። መንግስት ጣልቃ ይግባ የሚል አድርጋለሁ። እሱ ላይ comment እንድታደርግ ፈልጌ ነው። መንግስት ጣልቃ ይግባ ብያለሁ። እሷ ልጨርስልህ። ለምንድነው ይግባ ያልኩት? መንግስት ጣልቃ ይግባ ያልኩት በትልልቆቹ ሀገሮች ላይ አሁን የነ ኦባማ አሁን እነዚህ አሁን ያሉት የዲሞክራቶች መንግስት አንዱ የሚተችበት በተለያዩ እንትኖች የመንግስት በጥላውን አሳርፏል። Actively እንደ መንግስት መስራቱን ከእጁን ከዛ ውስጥ እንዲያወጣ ነው። ያው የግል ኢኮኖሚ መር ነው ጠቅላላ ሁሉ ነገር እዛ። ስለዚህ የመንግስት ተሳትፎ እጅግ ካለም እጅግ እንትኖች ከመቆጣጠር፣ ህግና ስርዓት ከማስከበር ከማድረግ ያለፈ ጣልቃ ገብነት አይፈልጉም። አሜሪካ ውስጥ እንግዲህ የመጨረሻ ካፒታሊስት ሀገር ነው። በዚህ ደረጃ እንኳ መንግስት ያለውን ጣልቃ ገብነት መንግስት ምንም ሚና እንዳይኖረው ነው እዛ የሚደረጉ። ለምን institution ኦቹ የዳበሩ ያው ብዙ ዝርዝር ውስጥ መግባት የለብንም። እንደኛ ባለ ሀገር ግን የትኛው እንትን ላይ ደርሰን ነው ሁሉን ነገር ለተቋሙ ተለቆ የሚቀመጠው? አንዳንድ ጊዜ ጠቃሚ በሆነ መንገድ ላይ መንግስት ጠቃሚ ባልሆኑ ጉዳዮች ላይ ሲገባ የተለመደ ኢትዮጵያ ውስጥ አይደለም እንዴ? ጠቃሚ በሆኑ ጉዳዮች ላይ ግን ጣልቃ ቢገባ አሜን ብዬ ነው የምቀበለው። ለምሳሌ አሁን ላነሳልህ ነው። ለምንድን ነው ለምሳሌ በኢትዮጵያ ሬዲዮ ከነበረኝ experience ነው፣ ለምንድን ነው አንድ ቀን ተዘሎ የማያውቀው ብለህ ብትለኝ ስራ አስኪያጁ አንድ ቀን አይቀመጡም ቦታቸው ላይ፣ እሳቸውም አንድ የፕሮግራም ላይ አያሳድሩም። እሁድ ዕለት የመጽሐፍት ዓለም ፕሮግራም አልተላለፈም የሚል ነገር ቢመጣ መጀመሪያ ስራ አስኪያጁ ከስራ በቀይ የሚያባርሩት የዚህም ፕሮግራም ለምሳሌ እነ ደጀኔ ጥላሁን በዚህ ይታወቃሉ። ከነሱ በፊት ንጉሴ አክሊሉ ነው፣ አዲሱ አበበ ነበረ እንትን የሚያቀርብ። እነዚህ ኃላፊነት ያለባቸው ወይም የዛ የክፍሉ የ department head ስራውን የሚያጣው ገብቶሃል። እሳቸው ደግሞ በተዋረድ ከበላይ ዋጋቸውን ያገኛሉ ማለት ነው። It is serious።
ስለዚህ ማንም ሰው የኢትዮጵያ ሬዲዮ ያ ትረካ ሲደረግ ውልፍት የለም። ምንም አይነት ችግር ሊፈጠር ቢችል እዛው ትፋጫለህ። ፕሮግራሙ ግን አይቀጥልም፣ እንትን አይቋረጥም። ይህንን ማቀው። ሁለተኛ በደንብ ማስታወስ ፈልገው አሁን ማንም ሰው ልብ ሊል ድሮ ዜና አንባቢ በነበርንበት ሰዓት ላይ በፈለግከው ሰዓት አትገባም። ከዜናው መተላለፍ በፊት 15 ደቂቃ በፊት እዛ መገኘት አለብን። ከአንድ ደቂቃም በኋላ ና ቴክኒሻኑ አንተን አይከታተልም። ቴክኒሻኑም እንደሚያደርገው ልክ ሰዓቱ ነው ያለው። ይሄ team ኡ timed ነው፣ ስንት ሴኮንድ ነው ይታወቃል። ለምሳሌ team ኡ 12 ሴኮንድ ይፈጃል እንበል። ልክ ያይና የስቱዲዮ ሰዓት 12 ሴኮንድ ሲቀረው on ያደርገዋል። ይህን ይከፍተዋል። እንደዚህ እንደዚህ በምናምን ሞገድ በምናምን በምናምን እንደዚህ እንደዚህ ነው ናና አሁን ከቀኑ 6 ሰዓት ነው ሲል አናቷ ላይ ያቺ ሴኮንድ 6 ሰዓት ላይ የምትሆነው። ማንም ሰው ሰዓቱን ከኢትዮጵያ ሬዲዮ ሰዓት ጋር ማስተካከል ይችላል። ገብቶሃል? አሁን እንደዚህ አይነት ነገሮች የኤፍኤሞች መብዛት የምናምን አይደለም። እንግዲህ እኮ የማጥበቅ አለ እኔ አክባሪ ሆኜ እኮ አይደለም የምነግርህ። ነገር ግን ሁላችንንም እንደዛ እንድናደርግ govern ያደረገን የነበረው ምንድነው? ተጠያቂነት ነበረ።
ተጠያቂ
የተወሰነ ሴኮንድ ቢያልፍ በመስሪያ ቤት ውስጥ ስራ አስኪያጁ ጋር ይደርሳል ጉዳይ፣ አለበለዚያ እሳቸውን የበላይ አካል ይጠይቃቸዋል።
አንድ ለሙያው ያለውን ፍቅር፣ ሁለት ለሙያው ያለውን ክብር፣ ሚዲያውም ደግሞ እንደ ሚዲያ ለሕዝብ ያለውን ክብር
ያለበት ተጠያቂነት ነው።
ያለበት ተጠያቂነት።
ተጠያቂነት አዎ።
አሁን በቲያትሩም ስንመጣ ለምሳሌ አንዲት በጣም የምትታወቅ ተዋናይ የቅርብ ዘመዷ አረፈ ተብሎ ሲነገራት አልሰማሁም አለች። ምክንያቱም እዛ ውስጥ የነበረው ኦዲየንስን ጥሎ ረግጦ መሄድ ስለሆነባት፣ ከዛ በኋላ እንዲያውም ውስጥ የነበረው ተመልካች ስለሰማ ተከትሏት ሁሉ ሄደ የሚባል ነገር አለ። ይሄ አንድ ለሙያ የሚያሳይ ለሙያ ያለህን ፍቅር እንደገና ለሕዝብ ያለህን ከበሬታ የምታሳይበት ነው።
ጉዳዩ የህግ ነው ብለን ብናስብ እዚህ ላይ ያለን አስተያየት ለምሳሌ አሁን በይፋ አልተናገረም ኢትዮጵያ ቴሌቪዥን፣ ግን ጉዳዩ ከውጭ እንደምንሰማው የፍቅር እስከ መቃብር ወራሽ የሆኑት ሰው ጉዳዩን በህግ ይዘው እንደነበር ተነግሯል።
ጉዳዩ የህግ ነው ብለን
ይሄ ጉዳይ ምንም ይሁን እንደ አድማጭ እኛ አገባንም። ምክንያቱም ይሄ ጉዳይ ተፈቶ ነው ኢትዮጵያ ቴሌቪዥን ጋር ለህዝብ መቅረብ ያለበት። So assume የምናደርገው ይሄ ጉዳይ አልቆ ነው ፕሮግራሙ መቅረብ የጀመረው።
መጀመርም ያለበት።
መጀመር ያለበት። አሁን ግን ፕሮግራሙ ከተጀመረ probably በመቶ ሺዎች የሚቆጠሩ ሰዎች tune ማድረግ ከጀመሩ በኋላ፣ እዚህ ላይ ከደረሱ በኋላ በህግ ባላለቀ የህግ process አማካኝነት ፕሮግራሙ hold ቢደረግ መያዣ አላረከውም ወይ ህዝቡን? Punish አላደረግከውም ወይ ህዝቡን? ወይስ ደግሞ ምንድን ነው ይሄ እንዴት ሊያዝ ይገባ ነበር?
እኔ አሁን already በህግ የተያዘ ጉዳይ ቢተላለፍም ፊልሙ ተቋሙ ከተጠያቂነት አያመልጥም። ለምሳሌ ኢትዮጵያ ቴሌቪዥን already ያለ ፈቃድ ከሰራው ተጠያቂ ነው።
ወይም ጣጣውን ሳይጨርስ ከሰራው።
አዎ፣ ጣጣውን ሳይጨርስ ተጠያቂ ነው። ቢተላለፍም ተጠያቂ ነው። ቢቆምም ተጠያቂ ነው። ከተጠያቂነት አያመልጥም። እኔ ይሄንን ነገር በሁለት መልኩ ነው የማየው። አንድ ወራሾች የፍቅር እስከ መቃብር ድርሰት ወራሾች አሉ። ይሄንን ባለመብቶች አሉ።
ባለመብቶች አሉ።
እነዚህ ባለመብቶች ባለመብት የሆኑት በስጋ ዝምድና ነው፣ በምንድን ነው? በየትኛውም መንገድ ስላወረሷቸው ሊሆን ይችላል።
Whatever ሰውየው ስላወረሷቸው ሊሆን ይችላል።
ግን ዓላማና ግቡ ምንድን ነው? በሁለቱም ወገን አሁን በኢትዮጵያ ቴሌቪዥንም በወራሾቹም በኩል ያለውን ማለት የምፈልገው አንድ ደራሲ የነፍሱ ጥያቄ ስራዎቹ ወደ ማህበረሰብ ደርሰው ማህበረሰቡ በደስታ ሲረሰርስ ወይም በሐዘን ሲቆዝም ማየት ነው። ፍቅር እስከ መቃብር በህዝቡ ውስጥ ልክ እንደ ኢትዮጵያ ህዝብ መዝሙር ልንለው እንችላለን።
አዎ yeah
ልክ በዛ መጠን እያንዳንዱ ማህበረሰብ ውስጥ አለ፣ ተተክሏል። ይሄ በራሱ ሐውልት ነው። ልክ አሁን ይሄ ሐውልት እንደተተከለ ነው መቆጠር ያለበት ወራሾቹም ቢሆኑ።
Thank you.
በንባብ በቀረበበት ጊዜ አዲስ አለማየሁ እንደተናገሩት ከሆነ
እሱ ላይ ልመጣ ነበር።
ወጋየሁ ንጋቱ እሺ፣ ልለፋት።
እሷን part እኔ እንድላት ስለፈለኩ ነው። Just በዚህ point አዎ።
እና ምንድን ነው በንባብ ሲቀርብ hero ነበር። በጣም በሚያስደስት መልኩ ነበር የቀረበው። ወጋየሁም ሲተርከው ልክ እንደዛው ማለት ነው። አሁን በፊልም ሲመጣ ለሶስተኛ ሂደት አሸናፊ ሆኖ እያበራ ሲመጣ ይሄንን ነገር ባለመብት ነኝ ይቁምልኝ የሚለው ሰው በእርግጥስ የደራሲውን ፍላጎትና መብት አክብሯል
የሐዲስ ዓለማየሁን spirit የሚያንጸባርቅ ነው ወይ?
ነው ወይ? እኔ ነው ብዬ አላምንም።
Thank you, ኢሳያስ።
አሁን ይሄ እኔም እዛ ጽሁፉ ላይ ባጭሩ ለማለት የሞከርኩት ይሄ ነው። አሁን ያነሳውና አንተ ስታነሳው የታወሰኝ ስለሆነ ነው። ውስጤ የተሰማኝ ደስታ ልገልጽልህ አልችልም። በክርክሩ የሚያደርገው የዚህ የመጽሐፉ ወራሽ የሆነው ሰው የጥቅም ጉዳይ ነው። አሁን እዚህ ላይ ያለው መብቱ ንብረቱ የኔ ስለሆነ ለንብረቴ ተገቢ ነገር ይከፈለኝ በሚል ነው። So ይህንን ለምሳሌ ፍርድ ቤት ፕሮግራሙ እንዲታገድ ማዘዣ አድርጎ ከሆነ የዚህ ባለቤት የሆነ ሰው ማገጃ አቅርበዋል ማለት ነው፣ እገዳ እንዲጠዳ አድርጓል። ስለዚህ አሁን ያነሳነው ጥያቄ አንደኛ ቅድም አንተ እንዳልከው የደራሲውን የሐዲስ ዓለማየሁን spirit የጠበቀ ነው ወይ የሚል ያነሳው። የሐዲስ ዓለማየሁ spirit ምንድን ነው? ያ መጽሐፍ ተጽፎ ስንት ሺህ ኮፒ እንደተሰራጨ፣ ስንት ሺህ እንደተሸጠ፣ እንዲሁ probably በትርፍ ደረጃ 10 ብር አግኝተውበት ይሁን 100,000 ብር አግኝተውበት ይሁን ማንም አያውቅም ሐዲስ ዓለማየሁ። ነገር ግን የኢትዮጵያ ሬዲዮ የምናውቀው ነው ሁላችንም። ይህን ስራ ሲሰራ ለሐዲስ ዓለማየሁ በባለ ንብረትነት የከፈላቸው ነገር ሊኖር ይችላል። ግን በጣም በእርግጠኛነት ይሄ ነገር እንደሌለ እርግጠኛ ሆኜ መናገር እችላለሁ። እሳቸው እንትኑ መተላለፍ ሲጀምር የሰጡት አስተያየት እኔ ጻፍኩታል። ወጋየሁ ንጋቱ አፈሩን ይቅለለውና የማይደገም ድጋሚ ይመጣል የማትለው ተዋናይ ነው። ገብቶሃል? ምንም ነገር አንዳንድ ጊዜ የሚገርም ሰው ነው። እኛ እኮ ይሄ ፊልም እኮ አዲስ አይደለም። አሁን ገብቶሃል? ይሲ በአካል ስጋ ለብሰው ሲሄዱ ሲራመዱ እንደዚህ ማየታችን ካልሆነ በስተቀረ በወጋየሁ ትረካ እኮ በጭንቅላታችን ጓዳ የተመላለሱ ሰዎች ነው።
በምስል አይተነዋል።
እንደውም አንዳንድ ሰዎች አስተያየት ሰጥተዋል። መት እንትና እንደዚህ አይደለም ማናቸው መት
የበዛብህ እናት ይሄን አይመስሉም እንላለን። ፊታውራሪ እንደዚህ
መት እንትና እንደዚህ አሉ፣ ፊታውራሪ እንደዚህ ይላሉ አለ ምናባችን ላይ ከስቶታል።
የራሳችንን ጀግና ስለናል።
አዎ አፈሩ ይቅለለው። 1,000 ብር የተከፈለው እሱ
ለሁሉም
the whole ያን ሁሉ ለተረከበት 1,000 ብር ነው ወጋየሁ ንጋቱ የተከፈለው። እና ዛሬ የወጋየሁ ቤተሰቦች በዛሬ ኑሮ ተደርጎ እንትናችን ልታሰበለው የኢትዮጵያ ሬዲዮን ጠይቀውት አያውቁም። እኔ እንደው በጠየቁና ስለ ወጋየሁ በተገኘ እንደው ሐውልቱን ቀለም እንደዚህ በቀቡበት እላለሁ። እውነቴን ነው የምነግርህ። ሐዲስ ዓለማየሁ ምንድን ነው ያሉት? በጣም ደስተኛ ሆነው እኔ በወረቀት ላይ ጻፍኩት። ወጋየሁ ንጋቱ በኢትዮጵያ ሕዝብ ሕሊና ላይ አትመው ብለው ነው ያሉት። እኚህ ናቸው ሐዲስ ዓለማየሁ። ሐዲስ ዓለማየሁ greed የለባቸው። መብት መጠበቅ አለበት። የወራሹ ንብረቱ ነው፣ መብት አለው። ያንን መከላከል አይደለም። ነገር ግን ያንን spirit ደግሞ መጠበቅ አለበት። ገብተዋል። አንዱ ይሄ ነው እንጂ መብቱ የንብረትነት መብቱ አይሰጠው አይደለም። ሁለተኛ ነገር ደግሞ የኛ common laws የሚባል ነገር አለ። ከዚህ በፊት የመጡ ተመሳሳይ ክርክሮች እንዴት ተፈቱ? የ copyright ጥያቄዎች ለምሳሌ ስታነሳ የ copyright አሁን ለምሳሌ በዚህ በሙዚቃ ላይ አፈጻጸም እንትና ምናምን አንድ ዘፈን ስለሰረቀ ምናምን ስለተባለ 100,000 ተቀጣ ምናምን ሲባል እንሰማለን።
እንኳን ለአዲሱ ዓመት በሰላም በጤና አደረሰዎ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም አገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብንኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብንኮል application የልብ የሚያደርስ አንጀት አርስ። መልካም በዓል። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል።
በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን አሁን ይሄ ሁላችንም ኢትዮጵያውያንን አንድ ነገር መከባበር አለብን። ሁሉ ነገር ማስፈራሪያ ማድረግ የለብንም። ማስታወቂያ ሚኒስቴር ሊኖር ይችላል። የመንግስት ስራ ወሬ ዜና እንሰራለን። የግል ሚዲያ እኮ ዜና ትሰራለህ አይደለም? ፍርድ ቤትም the same ብይን ፍትህ ትሰጣለህ። ግን ሁላችንም collectively ሁላችንም የሚጠቅም ነገር ነው መስራት ያለብን። ለምሳሌ አንዳንዶች የተሰጡ ቅጣቶች፣ አንድ ሰው ሙዚቃ ወሰደ ተብሎ እንደዚህ የተባሉት ነገሮች ራሱ ሙዚቃው ቢሸጥ ያንን ያወጣ ነበር ወይ? Originally ያን ዘፈን የወጣ ጊዜ ሙሉ በሙሉ አልበሙ ሰውዬው አግኝቶታል የሚል ጥያቄ ሳይነሳ ሺህ ተቀበሉ የሚባል ነገር አለ። ምንድን ነው የምናስተምረው ለ society? አባባል ገባ። ይሄ ስርቆትን ማበረታታት የለብንም። ንብረቱ ነው፣ የጸሐፊው የአእምሮ ንብረት ነው። ስለዚህ ይሄን እውቅና ሰጥተን ዋጋ መስጠት አለብን። ህግ ዋጋ ሲሰጠው ግን የሚያቸው የሚያናጻራቸው ነገሮች መኖር አለባቸው። አሁን በምንመለከተው ነገር ለምሳሌ የሙዚቃ አልበሞች አይታተሙም። ይታተማሉ? አይታተሙም።
በሲዲ በምናምን አይታተሙም፣
አይሸጡም። ይሄ ነው reality። እንደገና አሁን ትልቁ trend የሆነው ምንድን ነው? በዩቲዩብ ነው የሚደረገው። ስለዚህ ጥናቶች መደረግ አለባቸው። በዩቲዩብ top ገቢ የሰሩ እነማን ናቸው? ስንት በ single ያቀረቡ፣ በእንትን ያቀረቡ ተብሎ የሚጠና ነገር የለም። እነዚህ መነሻ ይሆነዋል። ያ ሰው እየተዘረፈው ምንድን ነው የሚለውን ተመን ለማውጣት ማለት ነው። ስለዚህ ውሳኔዎች ሲሰጡ፣ ፍትህ ሲበየን still ግን የሚደገፍበት አሳማኝ logical የሆነ ግድግዳ መኖር አለበት። So አሁን የኢትዮጵያ ቴሌቪዥን ፕሮግራም ይሄ አሁን ቴሌቪዥኑ በእርግጥ ይሄን አላለም። ጉዳዩ በህግ ሰጥ አገባ ምክንያት ከሆነ አንደኛ ፕሮግራሙ እንዲታገድ የሚያደርገው ምክንያት ምንድን ነው? ገብቶሃል? ይሄን ፍርድ ቤት ያዘዘም ከሆነ ፍርድ ቤቱም የኢትዮጵያ ሕዝብ አካል ነው፣ አይደለም እንዴ? አሁን eventually ፍርድ ቤቱም ሆነ አንድን ፍርድ ቤትም ህግን ነው የሚተረጉመው። ህግ ግን basically ህዝቡን ለማገልገል ነው አይደለም? እኛ ለሁሉ ነገሮች ጀማሪዎች ነን። ስለ ህግ ልዕልና የህግ ልዕልና እኮ ለመልመድ በህግና ስርዓት ውስጥ ለመኖር ሙከራ እያደረግን ያለ ነገሮች አይደለም ባለፉት 50 ዓመታት አይደለም። በዚህ መጠን እኮ ብዙ ችግር አለ የሚነሳ። So ይሄንን የመሰለ ፕሮግራም ተጀምሮ በ100,000 ሰው የሚያህል ሰው እየተከታተለው ባለበት ሁኔታ ላይ ለቅርብ ቀን ተብሏል። በቅርብ ቀን ስንት ቀን ማለት ነው? ይሄስ ሁለተኛ በፊልም ላይ አሁን አንተ ለምሳሌ ኢትዮጵያ ቴሌቪዥን የተለያዩ ድራማዎች ታስተላልፈዋል። ድራማዎችህ በሆነ መንገድ ሲስተጓጎሉ ለአንድ ሳምንት ሊሆን ይችላል፣ ተመልሶ የማግኘት guarantee ያለው ወይ? አድማጭን ስሜት ሳይቀንስም ወይ? Story ውን አይጥለውም ወይ? Official የሆነ disrespect ከመሆኑ ባለፈ ማለት ነው ለአድማጩ ማለት ነው። እዚህ ላይ
በጣም ነው እንጂ አሁን ከፍተኛ የሆነ የስሜት መጓደል ነው የሚደርሰው። አሁን እያወራን ያለ ነው ስለ ፍቅር እስከ መቃብር ነው። አሁን ለምሳሌ የ copyright ጥያቄ ሲነሳ የ copyright ባለቤቶች፣ የህግ ባለቤቶቹ መጠየቅ የሚገባቸውን ነገሩ በሙሉ መጠየቅ መቻል አለባቸው። እስከ ቅርብ ጊዜ ድረስ ይሄንን ህግ እንደ ህግ ወጥቶ ወደ ተጨባጭ በሆነ መንገድ መለወጥ ስላልተቻለ ብዙ አርቲስቶች፣ ብዙ ሰዎች በዚህ አጉረምርመዋል፣ ጮኸዋል። ጥያቄያቸው ተቀባይነት እያገኘ ወደ ፍርድ ቤት የሚሄድባቸው ሁኔታዎች አሉ። በቃ መጠየቃቸው ተገቢ ነው፣ መካሳቸውም ተገቢ ነው ብለን እናስባለን። ፍቅር እስከ መቃብር ላይ ስንመጣ ግን exception አለው። ለምሳሌ ቅድም አንስቼልሃለሁ። የእኔ ሁለት ስራዎች ኢቢኤስ ላይ እየተላለፉ ነው። አሁንም እየተላለፉ ይተላለፋሉ አልፎ አልፎ። ረጅም ጊዜ እኔ እጅ ላይ ነበሩ፣ ተቀምጠው ነበረ። በሲዲ ከተሸጥኳቸው በኋላ ረጅም ጊዜ ተቀምጠው ነበር እና ኢቢኤስ እገዛለሁ ብሎ ሲጠይቅ እውነት ለመናገር እኔ በነፃም ቢሆን እሰጣቸው ነበር። ምክንያቱም ከኢቢኤስ ከማገኘው ገንዘብ ይልቅ ህዝብ ጋር ደርሶ የኔን እጥፋቶች የኔን ሀሳቦች ተደራሲው አይቶ ልክ ነህ፣ እዚህ ጋር እንደዚህ ያደረግካቸው ነገሮች በእርግጥም ተገቢ ናቸው እያለ ከኔ ጋር መጥቶ ሲወያይ ለእኔ እንደገና እንደ አዲስ ትምህርት ቤት ነው የሚሆነው። ፍቅር እስከ መቃብር ላይ ግን ስንመጣ already የህግ ባለመብት ቢኖርም የህዝብ ሀብት ነው። መጠየቅ አይችሉም እያልኩ አይደለም። የህዝብ ሀብት ነው። እኔ ያመኛል። አሁን ስናፍቀው ነበር ለረጅም ዘመን ያህል ፍቅር እስከ መቃብር ወደ ፊልም ተቀይሮ አየዋለሁ ወይ? ብዙ ሰዎች ለምሳሌ ፍቅር እስከ መቃብር ፊልም ሊሰራ ነው ሲሉ እኔ በልቤ የምለው ማን ነው የሚሰራው? እንዴት ነው የሚሆነው?
ይመጣሉ ይመጣላችኋል ወይ ብለው
ጀግና ነው? ይመጣላችኋል። አሁን ጉዱ ካሳ አቋሙ ምንድን ነው? ሰውነቱ ምንድን ነው? ፈርጣማ ነው ወይ? በአመለካከት ነው ወይ የዳበረው? በየትኛው
አሁን ያመጡታል
ያመጡታል? እነዚህ ብዙ ጥያቄዎች ስለነበሩ እንደተዳፈነ ቢቀር ይሻላል፣ ባይደፈር ይሻላል፣ ቢቀመጥ ይሻላል።
ያለሙያ ሰርተው ከሚያበለሻሹት እንደው ለዛ ለውጭ እንትን ኩባንያ ምናምን ተሰጥቶ ተሰርቶ ይመጣ ነበር የምታስበው። እንዲህ አይነት ሀገር በቀል በሆነ ጭንቅላት እንዲህ አይነት ነገር ይመጣል ብለን I'm stunned።
አናስብም።
እኔ ደንግጫለሁ። በቃ ማነው ሰው
ሰው መሆን።
ሰው መሆን በጣም ደንግጫዎች። ይቀጥል።
አሁን እሱ በዚህ መልኩ ሲሰራው በጣም technical ነው የተሰራው። ወጪ ቆጣቢ፣ በተቻላቸው መጠን ወጪ ቆጥበው ደረጃና ጥራቱን ጠብቀው ነው የሰሩት። እኔ የሐዲስ ዓለማየሁ ወገን ብሆን ብከስ አግጄ አይደለም የምከሰው፣ ለቅቄው ከሳለሁ። ምክንያቱም መንፈሳቸው ሲረሰርስ ይታየኛል፣ ደስታቸው፣
ግን ኢሳያስ፣ ለምን አሁን ለምሳሌ ጉዳዩ የቀረበለት ፍርድ ቤትም አለ እንዴ ፍርድ ቤት ዳኞችስ የዚህ ህዝብ አካል አይደሉም ወይ?
አለ።
ህጉን የማስፈጸም ግዴታ አለባቸው። ነገር ግን አሁን ባለው scenario ውስጥ ለምሳሌ they know they are part የዚህ ህዝብ አካል ናቸው እና አሁን የድራማ ተለቋል፣ እየተካሄደ ነው። የኢትዮጵያ ቴሌቪዥን በህግ እስከተበየነበት ይከፍላል።
ይከፍላል።
አይደለም? ስለዚህ አሁን እግዱን መጣል ከከሳሽና ከተከሳሽ እና ከፍርድ ቤት ጉዳይ ባለፈ አሁን እንትን የሚያደርገው ምንድን ነው? Hostage የሚያደርገው በሚሊዮን የሚቆጠረውን አድማጭ መሆኑ ግልጽ ነው። እና ከዚህ አንጻር ፍርድ ቤቶችስ የራሳቸው አስተያየት፣ የራሳቸው አካሄድ ሊኖራቸው በዚህ ጉዳይ ላይ ሊያደርጉት የሚችሉት ነገር አልነበረም።
ፍርድ ቤት የተጻፈውን ነው የሚተገብሩት። ከነሱ ከኛ ብለው የሚናገሩት ነገር የላቸውም። መጽሐፉ እንዲህ ይላል፣ እንደዚህ አድርጉ ነው የሚሉት። ግን ኢትዮጵያ ቴሌቪዥን የተሻለ እድል አለው። ለምሳሌ መደራደር ይችላል። ከማጋ ከባለመብቶቹ ጋር እሺ፣ ከፍርድ ቤት ውጪ እሺ ባለመብቶች ናችሁ፣ በዚህ በዚህ ጉዳይ መሰረት ያልተስማማንባቸው ነገሮች አሉ፣ ግን እንስማማ ከመቆሙ በፊት በማለት የፍርድ ሂደቱ መሄድ ይችላል።
ከፍርድ ቤት ውጪ።
ፊልሙ ይታይ። ምክንያቱም የወጣው ገንዘብ በጣም ከፍተኛ ገንዘብ ነው።
ለምን እዚህ ላይ ለመስራት አልተፈለገም ነው አሁን question። አሁን እኔ መንግስት ጣልቃ ይግባ ብያለሁ። ምክንያቱም ገንቢ በሆነ መንገድ፣ ለህብረተሰቡ የሚጠቅም በሆነ መንገድ ላይ ጣልቃ ህጉን ይዳጥ ማለት አይደለም። አባባሌ ገብቶሃል። በጉዳዩ ላይ ቴሌቪዥንንም በዚህ መልክ እንትን ይባል፣ ይሄ ነገር መቆም የለበትም ብሎ ማነጋገር ይችላል በጉዳዩ ላይ። ሁለተኛም አሁን የቀረበውን case አላየነውም። አንዱ አሁን problem ኡ ድሮ ድሮ ፕሬስ ነበረ። አሁን case ኡን ራሱን አናውቀውም። የቀረበውን case አናውቀውም። Even የተጠየቀውንም ብር አናውቀውም። ለምሳሌ መስማት የምፈልገው አንድ ነገር አለ። መብታቸው ነው ብያለሁ። የወራሹ የአዲስ ዓለማየሁ ንብረቱ ነው። በስንት ብር ጠይቆበት ይሆን የሚለው እና ጉዳዩ በስንት ብር ክርክር የተያዘ ነው የሚለውን ነገር እንትን ሊያደርገው ነው ብንሰማው እንደ ህዝብ ጥሩ ነው። እንደ ዜና ማለት ነው። በዜና ላይ የምንሰራው ይሆናል። ግን ይሄ ክርክሩን ይችላል። እኔ whatever ብር መጥቀስ ይችላሉ። ህዝብን መያዣ ግን አድርገው አልነበረም። አባባል ገብተዋል። አሁን ማገጃ መተላለፍ ከነበረበት የፍርድ ቤት ማገጃ የኢትዮጵያ ቴሌቪዥን አንድ ክፍል እንዳይለቅ የሚያገድ ነው መሆን የነበረበት። ይሄን አራት ክፍል እንዲለቅ ከተደረገ በኋላ ማገድ ግን ህዝቡን hostage ማድረግ አይደለም ወይ? ማን respect ያድርገው? አሁን ግራ የገባኝ ማን ይቆምለት ለዚህ ለ audience ኡ ምንድን እሱን ከእሱ አንጻር ነው።
Audience በጣም በሚያሳዝን መልኩ ከአሁን በፊትም የ audience ፍላጎት ተሟልቶ አያውቅም። ብዙ ድራማዎች ይጀመራሉ፣ ይቋረጣሉ።
እንደፈለጋቸው።
አዎ ይቋረጣሉ። ሲቋረጡም ደግሞ የተቋረጡበት ምክንያት እንኳን ሳይነገር ሊቋረጡ ሳይነገር እንደዚሁ በሚቀጥለው ሳምንት ይመጣል ብለህ እየጠበክ የለም።
ሳይነገር ነው። Doesn't matter.
ይሄ በሂደት የነበረ ነው። አሁን ተሻሽሏል ብለን ባመንበት ሰዓት ይሄ ነገር መምጣቱ ነው። እኔ አንድ ሚዲያ ለህዝቡ ባለው ቀረቤታ እና ለህዝቡ ባለው ታማኝነት ነው መለካት ያለበት። የ art ስራ ደግሞ ንግድ ብለህ ልክ ሽንኩርት፣ ቃሪያ ምናምን እንደ መሸጥም አይደለም የምታስበው። ሚዲያም ደግሞ ሲመሰረት ከአንድ ነገር ላይ አተርፋለሁ ብሎም አይደለም የሚያስበው። ሚዲያ አጠቃላይ የሚዲያውን
ግን የኢትዮጵያ ቴሌቪዥን ምርትማ audience ኡ ነው።
Audience ኡ።
ይሄ audience እኮ ድራማውን ለመከታተል ብሎ ከድራጋ የሚመለስ አይደለም። አጠቃላይ አሁን ቴሌቪዥን በጣም ተስፋፍቷል። በነገራችን ላይ በቅርብ የመጎብኘት እድል አጋጥሞ ነበረ። የሚገርም ስቱዲዮ ነው የኢትዮጵያ ቴሌቪዥን የሰራው። የሚገርም ስቱዲዮ ነው ያለው። እያንዳንዱ ቅድም ያልኩ ቻናሎች የልጆች ክፍለ ጊዜ የራሱ ስቱዲዮዎች አሉት። ከማንም ጋር ስቱዲዮ አይጣላም፣ አይጋጭም። ልጆች በተለያየ ዲዛይን የእነሱን ፕሮግራም እንትን የጠበቀ ሁሉን ነገር የራሳቸውን ፕሮግራም የራሳቸው ሰዎች አሏቸው። የዜናው ራሱን ችሎ ነው። የዜና የመዝናኛ ፕሮግራሙ ላይ አንዱ ያየሁትና በእውነት ብዙ እንደቆየ በዚህ ሚዲያ ላይ የገረመኝ ነገር እንትን የሚሰሩ አሉ። ምንድን ነው የመዝናኛ ክፍል ሰሩ እነሱ እንትን አላቸው፣ ሳውና እና የፀጉር ፍሸና አላቸው። ቴሌቪዥን ላይ እስከ አይን ቅምጥ አትቀመጥም። አሁን ኢትዮጵያ ቴሌቪዥን ገብቷል። አሁን ለምሳሌ እኔ የኢሳቅ ፕሮዳክሽን እና ጥያቄ አሁን ካለ ኢሳቅ ፕሮዳክሽን ነው እንትን የሚለው ዝኪ ዝኪ ላይ powder ብታደርግብኝ ምናምን these things የአንተ አባባል የገባ Come on, come on፣ ይሄ እንትን ነው።
እኔ ግን
ሰዎች የዛ ክፍል እንትን ነው። አሁን ቴሌቪዥን ስትሄድ ታጥበህ ተበጥረህ ተስተካክለህ ነው የምትቀርበው ማለት ነው። ይሄ respect ነው። Respect ብቻ ሳይሆን ገንዘብ ልትሰራ ነው ያለው ወይ በፕሮግራምን ልታቀርብ ነው ያለው። ስለዚህ ይሄን ነገር አይቻለሁ የኢትዮጵያ ቴሌቪዥን። እሱ ብቻ አይደለም፣ ሀይቅ እንዳየው ነው የምነግርህ። የኢትዮጵያ ቴሌቪዥን ሀይቅ አለው።
በጣም የሚገርም ነው።
ግቢ ውስጥ የኢትዮጵያ ቴሌቪዥን ሀይቅ አለው። የኢትዮጵያ ቴሌቪዥን ፏፏቴ አለው። ልጆችን ይዘህ ቁጭ ብለህ ከህፃናት እየተባረርክ ንጹህ አየር እየወሰድክ ምሳህን እዛው እንትን ውስጥ የምትበላበት አለ። ግን አረንጓዴ እና ውስጥ የስቱዲዮ ስፋት እኛ ገብተን interview ያደረግንበት 25 ሜትር ነው ስፋቱ።
በጣም የሚገርም ነው።
ነው የሚገርም ብቻ ሳይሆን as good as miracle አይደለም እንዴ?
በጣም።
እንትን የምንለው ነው እንትን ያለው አሁን ይሄን ሁሉ አይተናል። Wow፣ ታስቦ ታቅዶ የተሰራ ነው። አዳራሾቹ ልነግርህ አልችልም። እኔ መጀመሪያ ባፌ ላይ የመጣልኝ ብዙ አሁን ፕሮግራሞች አሉ እንደው ይከራያል እንዴ የሚል ጥያቄ አንስቻለሁ። እንትኑ ማለት ነው። እነዚህ ነገሮች በጣም እንትኑን ከፍ ያደረጉ፣ በጣም dignified ያደረጉ ነገሮች አይቻለሁ። Witness እንደገና በዚህ ላይ ነው ይህንን ታምር ይዞ የመጣው።
ይሄ ችግር
እንዴት አይነት ዓመት በዓል፣ እንዴት አይነት አዲስ ዓመት እንደተቀበላል። አሁን በቅርቡ የሚለው ቃል እኔን ሰብሮኛል። በቃ it's like በዶማ በመዶሻ እንዴት አምስተኛ ክፍል ከትናንት ጀምሮ አሁን ለአንድ ለእኔ ስሜት አይደለም እየተከራከርኩ ያለሁት። እኔ always እኔ ህዝቡ ጋር ነኝ። ገብቶሃል? ገብቶሃል? እንዴት ነው ያሰበኝ ቴሌቪዥን? እንዴት ነው የሚያስቡን? እንዴ በምን መንገድ ነው ኦዲየንስን የምታየው? Audience በሁሉ መሄጃ መላወሻ የሌላቸው አድርገህ ነው የምታስበው? እንዴት ነው የምትመለከታቸው ነው? ስለዚህ አሁን በቅርብ ቀን የሚለው ነገር ሲመጣ shock ያደረገኝ እረኛውን የሚባለው በቅርብ ጊዜ ፊልሞች በዚህ ደረጃ ወድጄ አላውቅም። እረኛው ለሚባለው እንትን እረኛዬ እና ይህን አይተህ በሚቀጥለው ከስንት ቀን በኋላ የሚል እንደዚህ በትንሽ በማስታወሻ ለቀቁ ማለት ነው።
እረኛዬ።
ስታይ ሾተ ላይ ይጀመራል እንጂ አያልቅም። ይወጠር ቡም ብሎ ይጀምራል። ተልኮስኩሶ ያልቃል። ተውሸልሽሎ ነው የሚያልቀው። It's sickness። ለዚህ አንድ ነገር ክርክር፣ አንድ ጥሩ ነገር ሲመጣ እሱ ላይ ክርክር ይነሳና ያ ነገር ሳይደረግበት አንድ ለአድማጮቻችን ማስገንዘቢያ መናገር እፈልጋለሁ። በተደጋጋሚ ያቀርበዋል። ግን አንዳንድ ጊዜ አንዳንዴ በዛ መንገድ የሚረዳልህ አለ። በዛ መንገድ ሳይረዳ ደግሞ ተዳፍኖ የሚቀራል። ከዕለታት አንድ ቀን ፔሌ የሆነ ሰሜን አፍሪካ የሳንቶስ ክለብ ጋር ሆኖ ሊጫወት ይመጣል። ፔሌ እንግዲህ በ70ዎቹ ነው የወጣው። በስዊድን የዓለም ዋንጫ ላይ ነው ራሱን የከሱ 18 የ17 ዓመት ልጅ ሆኖ ማለት ነው። ከዛ በኋላ ነው ተመልከት እንግዲህ ፔሌ king of football ከተባለ በኋላ የሆነ የአፍሪካ ሀገር ተከፍሏቸው ማለት ነው ሳንቶስ ሊያሳይ ይመጣል። በዛን ጊዜ ወደ ሀገሩ ለመመለስ ሲል በወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ነው የሚባለው፣ የዋና ጸሐፊ ወይም ፕሬዚደንት ይድነቃቸው ተሰማ ነበሩ። አሁን እሳቸው በኢትዮጵያ እግር ኳስ ፌዴሬሽን ስም deal ያደርጋሉ ከክለቡ ጋር፣ ከሳንቶስ ክለብ ጋር ማለት ነው። ስትሄዱ 2 ቀን አዲስ አበባ ላይ 2 ቀን whatever ቆዩና አንዱ ከብሔራዊ ቡድን ጋር፣ አንዱ ደግሞ በሀገሪቱ ካለ ዝነኛ ከአንዱ ክለብ ጋር ሁለት ጨዋታ እንዲያሳዩ በአዲስ አበባ ስታዲየም እና ውል ይዋዋላሉ ማለት ነው። ሳንቶስ ስንት ጠየቀ? 50,000 ብር፣ የኢትዮጵያ 50,000 ብር፣ 50,000 ዶላር በል okay፣ እዛን ጊዜ በነበረው ይሁንና ይህንን ያደርጋሉ። አሁን promote ማድረግ አለብን። ፔሌ ሊመጣ ነው፣ የሳንቶስ ክለብ ሊመጣና እዚህ ሊያደርግ ነው ማለት የለብም እንዴ?
አለብን።
አሁን ይህ ሂደት ሲደረግ ከእሳቸው ጎን በዚህ ጉዳይ ላይ ማን አብሯቸው አለ? ሰለሞን ተሰማ። ሰለሞን ተሰማ ደግሞ ለኢትዮጵያ ስፖርት በጋዜጠኛነት አጥር የነበረ ትልቅ ኢትዮጵያዊ ነው ሰለሞን ተሰማ። በዚህ ኢትዮጵያዊነትም የተነሳ ነው ዛሬ ፈርሷል ፈርሷል። ምንድን ነው ዮሴፍ ስትሄድ ፈርሶ ነበር እንጂ አበበ ቢቂላ እዚህ ጋር እንደዚህ ድል አድርጎ እንትን ብሎ ማሞ ወልዴ ከሱ ጀርባ እና ከነሱ በዚህ በኩል ሰለሞን ተሰማ ሐውልት ነበራቸው እና ሰለሞን ተሰማ እንትን ያደርጋል።
ሐውልቱ?
አሁን ክርክር ይነሳል። የዛሬቱ ኢትዮጵያ ጋዜጣ ላይ ክርክር ተነሳ። ክርክር የተነሳው ለምንድን ነው? ለእግር ኳስ 50 ሺህ ብር ሁለት ጨዋታ ለሚያደርገው 50 ሺህ ብር፣ በ50 ሺህ ብር እኮ ምን የመሰለ ክሊኒክ መስራት ይቻላል። ምን የመሰለ ትምህርት ቤት መስራት ይቻላል። 50 ሺህ ብር እኮ እየተባለ group ተፈጥሮ በዚህ በኩል ይድነቃቸውና ሰለሞን ተሰማ ይከራከራሉ። አይደለም? የእኚህ ሰውዬ ኃላፊነት ምንድን? የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት ናቸው። የእሳቸው ለኢትዮጵያ እግር ኳስ አስተዋጽኦ እንዲያደርጉ እዛ ቦታ ላይ የተቀመጡት። የዓለም እግር ኳስ ንጉሥ እየሆነ ከመጣው ፔሌ ጋር ከሱ ጋር ገጥሞ መጫወት የኛ ህፃናት የኛ ተጫዋቾች ታሪክ አይቀስሙም? ታሪክ አይጋባባቸው?
ትልቅ ታሪክ።
ሰው ባየው አይደለም ታሪክ እንትን የሚለው? ያ በኢትዮጵያ እግር ኳስ ውስጥ ሊያመጣ የሚችለው ሊያደርግ የሚችለው በረከት እንትን አልነበረም?
ነበር።
ሁለተኛ የእግር ኳስ ተመልካቹስ እግር ኳስ የሚወደው ካምቦሎጆን የሚሞላው ህዝብ አይገባውም?
ይገባል።
እድሉ ከተገኘ አይችልም? ይሄ ነው እሳቸው ማድረግ ያለባቸው። ይሄንን ለማድረግ እየሞከሩ ያሉት ሰለሞን ተሰማ የሚለው ይሄንን ነው። እና በወቅቱ በማውገዝ አይደለም የምነግርህ፣ ዞሮ ዞሮ በየእምነታቸው ነው የተከራከሩት። እኔ ግን ማንም audience በዚህ ሰዓት at least ዛሬ ልብ ብሎ እንዲሰማኝ እፈልጋለሁ። አንዱ ተከራካሪ አንጋፋው ጸሐፊ ያው legendary ጳውሎስ ኞኞ ነው። ሌላው ደግሞ በብዕር ስም
አይሆንም አለ ጳውሎስ።
ተከራካሪ የለም። 50 ሺህ ብር ማለት እግር ኳስ ሊከፈል አይችልም። በ50 ሺህ ብር ቅድም እንዳልኩ ብዙ አይነት በማህበረሰብ ውስጥ የጎደሉ እጅግ አስፈላጊ በ need ደረጃ ያሉ ሊሟሉ የሚችሉ ነገሮች አሉ። ይህ point ኡ ውድቅ አላደርግም። እንደውም ባይገርም በዛን አጋጣሚ ነው ጳውሎስ ኞኞ እስካሁን የሚጠቀስለትን 11 ጅሎች አንድ ቅሪላ ሲከተሉ ለማየት 50 ሺህ ብር sacrilege አለ። ይሄ ኩነኔ ነው ብሎ አለ የሚባለው በዛን ጊዜ ያለው ነው። በደንብ ጽሁፉን ከዛ አይቼ ነው የሰራሁት። ስሙን ረሳሁት። አንድ መጽሐፍ ያለ እሱ ምን አለ? ለእግር ኳስ ጨዋታ ተብሎ 50 ሺህ ብር መክፈል አደባባይ ላይ መሽናት ነው አለ። የነውርነቱን መጠን ሲገልጽ so the argument በዚህ መንገድ ተካሄደና ማን አሸነፈ?
ይድነቃቸው ተሰማና የነ ሰለሞን ተሰማ group ተሸንፎ በ logic እነ ጳውሎስ ኞኞ አሸነፉ። ያነሷቸው ነጥቦች ላይ ምንም ጥያቄ የለኝም፣ አድናቂያቸው ነኝ። የሳንቶስ ክለብ ብራዚል ሄደ ኢትዮጵያን አልፎ ያ ጨዋታ ሳይደረግ ቀረ። ምንድን ነው የኔ ሀዘን? በዛ ክርክር የዳነ ብር አልነበረም። በዛ ክርክር ያዳኑት ብር አልነበረም።
ሀሳብ ላይ
50,000 ብሩ ይከፈል የነበረው የሳንቶስ ክለብ መጥቶ ካምቦሎጆ ጨዋታ ያደርጋ ሁለት ጨዋታ፣ ይህን ሁለት ጨዋታ ለማየት የሚመጣ ህዝብ የለም። ያ ተመልካቹ ከሚከፍለው ገንዘብ ላይ የሚከፈል ነበር። Can you imagine ተጫዋቾቻችን የሚጋሩትን experience፣ የሚያገኙትን inspiration የኢትዮጵያ እግር ኳስ ተመልካች በአይኑ በብረቱ በዛን ወቅት ማራዶና ዩቲዩብ እንዳየ እኮ ቁጠራው በእኛ ዘመን አይደለም ማየት አይረካም ነበር።
ከማራዶና በላይ ፔሌ።
በሱ ገንዘብ አልነበረም፣ ብሩ እኮ የለም። አሁን ልናገር የምፈልገው ለ argument sake ለክርክር ሲባል ብቻ አትከራከር። ገብቶሃል? ያዳንከው የምታድነው 50,000 ብር ቢኖር wonderful። ሳንቶስ ይለፍ በመንገድ ላይ ነፍሰ ጡር ሆና መንገድ ላይ ወድቃ ወይም ሕክምና የምታገኝበት ቦታ አጥታ የምትሞት ማአት እናት አለች። በቅርቧ ሲሰራላት ብዙ ህፃናት ብዙ እናቶች ይድኑበት ነበር በሌላ 50,000 ብር ላይ። But we denied የነበረውን የኢትዮጵያን እግር ኳስ ተመልካች መብት ገፈናል። በራሱ ገንዘብ ላይ የሚገባውን የተጫዋቾቻችንን መብት ገፈናል። ይሄ ክርክር ለክርክር ሲባል የተደረገ ክርክር ነው። የዳነ 50,000 ብር የለም። የዳነ 50,000 ብር የለም። እነዚህ ሰዎች politically ተሸማቀቁ። እነ አቶ ይድነቃቸው አሁን ያለ ቢያመጡ ምን በቃ ከእግር ኳስ ፌዴሬሽኑ ካዝና ወይም ከንጉሱ ካዝና የሚወጣ 50,000 ብር የለም። እኔ እናንተ እኮ ፔሌ መጣ ሲባል በዛን ጊዜ አልነበርንም እንጂ እኔስ በሆነ እንደ የሆነ ነገር አድርገን አና ሄደን አናይም እንዴ? አሁን እንደዚህ አይነት ነገሮች እያመጡብኝ ያሉት ይሄ background አለኝ ጭንቅላቴ ላይ። አየህ፣ deny የተደረገ ህዝብ አለ። ያኔም ኳስ ተመልካቹ አየህ፣ በቀላል ብር ፔሌን የማየት እድል ነበረው። ያንን ተነፍጓል። መብቱ እንደሆነ እንኳ የተገነዘበለት የለም። አየህ፣ ክርክሩ ከመጀመሩ በፊት ብሩ ከየት እንደሚገኝ ያደረጉት investigation ወይም ነገር የለም። Simply ክርክር ነው የተደረገው። Audience ኡም በክርክር የበለጠው አካል ላይ አደላ። እነዛ ሰዎች ፖለቲካ ሊፈሩ እና ያ ነገር ሳይካሄድ ቀረ ማለት ነው። ስለዚህ አሁን እኔ ስጋቴ assume ነው የምናደርገው በነገራችን ላይ፣ ምክንያቱም የኢትዮጵያ ቴሌቪዥን በህግ ጉዳይ ነው አላለንም ያለው፣ በቅርብ ቀን ግን ብሏል። ፕሮግራሙን እኔ እንደሚመስለኝ ትናንትና መልቀቅ ነበረበት። I'm afraid ዛሬም ላይለቀው ይችላል። አምስተኛ ክፍሉ እንግዲህ አንድ ያቀረበው የኢትዮጵያ ቴሌቪዥን ያቀረበው በመዝናኛ ቻናል ይሂድ በዛኛው ቻናል ይሂድ የሚል ነገር ነው።
በመዝናኛ ቻናል
ቢያንስ ግን በዩቲዩብ ለሚከታተሉ ሰዎች አይመለከታቸው አይደለም። ስለዚህ በዚህ ደረጃ በቅርብ ቀን ብሏል። ቅርብ ቀን ስንት ቀን ማለት ነው በሚል አሁን ጭንቅላቴ ላይ የመጣው እነዚህ ነገሮች ጭንቅላቴ ውስጥ አሉ። ይሄ ደግሞ ከእረኛዬ ጋር ያለው ነገር ጭንቅላቴ ውስጥ አለ። ገብቶሃል? እንትን የሚል ነገር ነው። ስለዚህ ይሄ ነገር በዚህ እንደማይሆን መውጫ መንገድ አለው ወይ?
በእርግጥ እኔ አሁን የሚሰማኝ የኢትዮጵያ ቴሌቪዥን በሕግ ጉዳይ ከሆነ ይሄ ነገር የታገደው አንድ ህዝቡም ጥያቄውን ከመጠየቅ ወደኋላ አይልም። ሁለት የህዝቡ ሞራል
ህዝቡማ ጥያቄው ሊጠይቅ ከቀረበለ ቀረበለ፣ ካልቀረበለ ምንም ማድረግ አይችልም። መተው ነው የሚችለው። ቻነሉ ላይ የነበረው መሰብሰብ ጥሎ ወደ ሌላው መሄድ የሚችለው እንደዛ ነው። Assume ማድረግ ያለ
ለቻናሉ ያለውን
የሰጠውን ትኩረት ጥሎ ወደ ሌላ ቦታ ይሄዳል።
ወደ ሌላ ቦታ።
ከዛ በኋላ እንደገና እየተንጠባጠበ የሚመለስ ይመለሳል።
ግን ጉዳዩ ፍቅር እስከ መቃብር ነው። አሁን ለምሳሌ ሌሎች ድራማዎች ቢሆኑ ቅድም ብያለሁ፣ ተጀምረው ለምን እንደተቋረጡ ሳይታወቅ ይቀራሉ። ያው ሰው ያነሳል፣ ግን በዚህ መልኩ አይጠይቅም። ይሄ ግን እንደ ሌሎቹ አይደለም። ጉዳዩ ፍቅር እስከ መቃብር ነው፣ ይለያል።
ስለዚህ እኔ ኢትዮጵያ ቴሌቪዥን ማድረግ አለበት ብዬ የማስበው ያንን ያህል ትልቅ ገንዘብ ሲያወጣ አሁን ከዚህ በኋላ ደግሞ ካስ እንኳን ቢባል ሊክስ የሚችለው የዛን ያህል ላይሄድ ይችላል። ስለዚህ የሚክስም ከሆነ ክሶ ለህዝቡ በሰዓቱና በጊዜው ማቅረብ ነው ያለበት።
እኔ እዚህ ላይ የራሴ reservations አሉኝ። እዚህ ላይ አንደኛ ፍርድ ቤቱ አለ። በጣም ሁላችንም እንደ ሚዲያም እንከታተለዋለን የሚሰጠውን ብይን። ምክንያቱም ቅድም ዳኝነቶችና ብይኖች የሚሰጡት ሀገራችንን ግምት ውስጥ ባስገባ ነው። ታሳቢ ሆነው የሚሰጡት ብይኖች ምን ላይ የተመሰረቱ ናቸው? ገብተዋል። አንዳንድ ጊዜ በሆነ context ውስጥ አይተህ ነገ ልትጠቀምበት በሚያስቸግር ሁኔታ ልትበይነው ትችላለህ። በመጀመሪያ የዚህ የመጽሐፉ ውርስ ባለቤት የሆኑት ያነሱትን ይሰጠን ይገባናል ያሉትን የምናውቀው የለም። አሁን በ information ደረጃ አልደረሰንም። ነገር ግን መጠየቅ ይችላሉ። እንትን ያሉትን ቅድም ያወራነው ነገር አለ። ሐዲስ ዓለማየሁ ቢሆኑ ኖሮ፣ እድሜ ሰጥቷቸው ቢኖሩ ኖሮ ለዚህ በጎ ምን ሊሉ በዚህ ጉዳይ ላይ ሊኖራቸው የሚችለውን አሜሪካን እንገነዘብ እንችላለን። የእሳቸውን spirit እናውቃለን። ዞሮ ዞሮ ከሳቸው የዚህ ንብረት ባለቤት የሆነው ሰው እንግዲህ ሐዲስ ዓለማየሁ ልጅ እንደሌላቸው ነው የማውቀው እኔ። እንግዲህ ለማን ያወረሱት? እንደሳቸው ያለ ሰው እኮ ለተቋም ሊያወርስ ይችላል እንደሚመስለኝ፣ ለተቋም ሊያወርስ ይችላል፣ ወይም ደግሞ ለአንድ እንትን ላለው ሰው ሊያወርስ ይችላል። ሰዎች ሁሉ መብት መጠበቅ አለበት። ነገር ግን የተጠየቀው ገንዘብ ምንድን ነው? ይሄ ኢትዮጵያ ቴሌቪዥን እና መፍታት የነበረባቸው ናቸው። ነገር ግን ትምህርትነቱ ለህብረተሰቡ መትረፍ አለበት። የተጠየቀው ነገር ምንድን ነው? ፍርድ ቤቶች ከዚህ ቀደም የሰጧቸውም አሁን ቅድም ያነሳው ነገር አለ። በ copyright ጉዳዮች ላይ ፍርድ ቤቶች የሰጧቸው ብያኔዎች አሉ። አንዱ research ልስራ ቢል፣ በነገራችን ላይ ብዙ ተስፋ የምጥለው በማን ላይ መሰለህ? የሁል ቀን ብዙዎቹ ምሁራን ምን አይነት የዚህ የህይወት ስንክሳር ውስጥ ገብተው በኮሚቴና በምናምን ውስጥ ተጠልፈው በቤት ስራና በምናምን ውስጥ የሚያባክኑት እውቀት እንድታዝን የሚያደርግ የሚሰሩት thesis ነው። የአንዳንዶቹ አየህ፣ ለመመረቂያቸው የሰሩትን thesis በምታነብበት ጊዜ አንዳንዶቹ ምን አይነት ተስፋ የሚሰጡ promising scholars እንደነበሩ ታያለህ። ከወጡ በኋላ ግን 5-6 ዓመት ቀጠለ ወይ ትልቅ መኪና ላይ ተሰቅለው ትልቅ ቦርጫ አውጥተው የቢሮክራሲው አካል ሆኖ ነው የምትመለከተው። ገብቷል። አንዳንዶቹ ደግሞ totally ሳይሳካላቸው እንዲህ ብለው እንዲያጨሱ ወደ ጉድጓድ የሚገቡ ሲሆኑ ነው የምትመለከተው። እና እነዚህ ሁሉ ነገሮች ስፋት ያላቸው ነገሮች ናቸው። አሁን የ copyright ጉዳይ ላይ የተሰጡ ብይኖች አሉ። ተስፋዬ እነዚህ የመመረቂያ ስራቸውን የሚሰሩ የዩኒቨርሲቲ ተማሪዎች አንድ ቀን ሚዲያዎችም እየገቡ እነሱ የሰሯቸውን እያስፈቀዱ መጠቀም ይጀምራሉ። ብዙ ነገር እንማራለን። እና research እንዲያደርጉ የምፈልገው የተለያዩ ፍርድ ቤቶች በ copyright ጉዳይ አስችለው የሰጧቸውን ብይኖች ይወስዳሉ። ከዛ በኋላ በዘመን ከፋፍሎ ማለት ነው። እና እነዛ ሙዚቃዎች የነበራቸውን ዋጋ ውሳኔ በተሰጠበት ጊዜ የሙዚቃዎች reality፣ የተሰጠው ብይን reality ውን የሚያንጸባርቅ ነበር ወይ? ገብቶሃል? ወይም ደግሞ ለብያኔ የተጠቀሙባቸው ማነጻጸሪያዎች ምንድን ናቸው? እነዚህ ነገሮች ጠቃሚ ናቸው። ምክንያቱም አንድ ነገር ሲሰጥ ለ society የሚተርፍ መሆን አለበት። ኢሳያስ የሆነ ዘፈን እንትን አለ። ኢሳያስ እኮ እንደዚህ ተከሶ እንዲተነካ ተብሎ 10 ሚሊዮን ብትሰጥ bravo ነው የምልህ። ግን ከዛ ባለፈ ነገ apply ልታደርገው የምትችለው ነው ወይ? ገብቶሃል? ቅጣትም እኮ ቢሆን እንትን አለው፣ የሆነ የምታያቸው limit ኦች አሉ አይደለም እንዴ? ስለዚህ ከዛ አንጻር ለማነጻጸር ልክም ሊሆን ይችላል፣ ልክም ላይሆን ይችላል። ነገር ግን ሊሰራባቸው ይገባል። ሊመረመሩ፣ investigate እየተደረጉ መቀመጥ፣ እንዲህ አይነት ጥናቶች ሊያደርጉ የሚችሉት እነዚህ ተመራቂዎች ናቸው። እኔ ለእነሱ የምሰጠው assignment ነው። In fact ከትምህርታቸው ጋር በተያያዘ ነው እና በዚህ ደረጃ research ቢሰራበት ደስ ይለኛል። ስለዚህ አሁንም ወደፊት ነው የምነግርህ። አሁን ሁላችንም ፍቅር እስከ መቃብር ጉዳያችን ሆኗል። ስለ ፍቅር የፍቅር እስከ መቃብር ጀርባ ያሉት ሐዲስ ዓለማየሁ ናቸው። ሐዲስ ዓለማየሁ ምን ማለት መሆናቸውን እናውቃለን። አሁን በውርስ ደረጃ የተጠየቀው ገንዘብ ምንድን ነው? ማገጃ ሊመጣ የቻለው ምንድን ነው? በኢትዮጵያ ቴሌቪዥንና በፍርድ ቤቱ ይሄ የተነሳው እንትን ፍጻሜ ሊያገኝ ያልቻለበት ነገር ምንድን ነው? አሁን እሱን እንደ ሚዲያ እንከታተላለን።
አይተን እንደ ማህበረሰብ ይመስለን አስተያየት እንሰጣለን። ግን ሊደረግ ይገባል ብዬ የማስበው አንተ ባልከው አይደለም። ሊደረግ ይገባል ብዬ የማስበው ድራማው መተላለፍ አለበት። ድራማው እየተላለፈ የመንግስትም ጣልቃ ገብቶ ይሁን ሌላ ውይይትም ተደርጎበት ይሁን መብቱን ሰውየው ማስከበር አለበት በፍርድ ቤት። መብታቱ አሰራሩ በፍርድ ቤት ያልቃል እየታየ።
እየታየ ማለት እየታየ ማለት ነው።
ነገር ግን አሁን በዚህ ጉዳይ ላይ ወይ የኢትዮጵያ ቴሌቪዥን ታግዶ ከመጀመሪያው ነው አንድም ክፍል ማስተላለፍ አይችልም ነበር። አራት ክፍል እንዲያስተላልፍ ከተደረገ በኋላ ስለ ህግነቱ apply ብታደርግ I think በዋነኛነት የዚህ ሁሉ የቅድሞ አይነት የዚህ የእግር ኳሱ አይነት ፍልሚያ ሆኖ ተጎጂው ህዝቡ ነው የሚሆነው። ፔሌን እንዳላየው ትውልድ፣ ፔሌን እንዳያይ እንደተነፈገው ትውልድ በገዛ ገንዘቡ አሁን ደግሞ የኢትዮጵያ ቴሌቪዥን ላይ የተሰበሰበውን ህዝብ መበተን ብቻ ነው የሚሆነው ዋጋው። አየህ፣ ከዚህ በላይ ባለፈ የኔ የማንም መጠቀም የኢትዮጵያ ህዝብ መጠቀም ነው ብዬ አላስብም። ስለዚህ ተስፋ የማደርገው ይሄ ነገር seriously ታይቶ ኢትዮጵያ ቴሌቪዥን integrity ነው። ኢትዮጵያ ቴሌቪዥን የህዝብም የመንግስትም ነው። ስለዚህ ጉዳዩ የተጀመረው ፕሮግራም የኢትዮጵያ ቴሌቪዥንም እገዳ ማስነሳት የሚባል ነገር አለ። ከዚህ የበለጠ ጠንካራ case የለም እገዳ ለማስነሳት። እኔ ስለ ፍርድ ላላቅ እችላለሁ። ነገር ግን at what cost ነው ይህን ፕሮግራም አሁን ከተጀመረ በኋላ የምታግደው? አይደለም እንዴ? Eventually ሰውየው መብቱን ሊያገኝ ይችላል። እዚህ ላይ ያለው cost
ኢትዮጵያ ቴሌቪዥን ደግሞ ተቋም ነው። ይሄ ግለሰብ አይደለም፣ መንግስታዊ ተቋም ነው። መንግስታዊ ተቋም ደግሞ ያገኘውን አግኝቶ እንደው ይዤ እጠፋለሁ የሚል አካል አይደለም። ስለዚህ ሁልጊዜ የምታገኘው አካል ስለሆነ ፍርድ ቤቱ ቢያግደውም ባያግደውም በዚህ ሊገኝ ይችላል ተብሎ የሚገመተው ገቢ የሚቀርበት አይደለም።
የምታገኘው አካል
ስለዚህ ይህን ከግምት ውስጥም መከተት አለበት ብዬ አስባለሁ።
አዎ፣ እንግዲህ ኢሳያስ፣ አምስተኛ ክፍሉ ይቀርባል ተብሎ እንዳለቀቃቸው የነበረን ተስፋ ትናንት ነው። ዩቲዩብ ላይ በምን frequency እየለቀቁት እንደሆነ የምናውቀው ነገር የለም። እንግዲህ ዛሬ ደግሞ ይለቀቃል ብለን እናስባለን፣
ተስፋ
እናደርጋለን። ከዚህ በኋላ የሚሆነው ነገር whatever, let take its own course ብለህ የምትሆው ነገር ነው። እኛ ግን እንደ አንድ ኃላፊነት ተሰምቶን በዚህ ጉዳይ ላይ እንደ ሕዝብ እንደ ተመልካቹን በመወከል ነው ያለን አመለካከት ይሄው ነው ኢሳያስ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። አዎ፣ በእርግጥም እንደ ተመልካች ተመልካቹ መከበር አለበት። ሚዲያዎች ተመልካቾቻቸውን ባከበሩ ቁጥር ተመልካቾቻቸው እየጨመሩና እየሰፉ ይሄዳሉ። ፍቅር እስከ መቃብርን በናፍቆት እንጠብቃለን። ይህ ከዓለምነህ እንስማ ፕሮግራማችን ነው። የዛሬ ፕሮግራማችን ይህንን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
የኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።